ዮኒ ማኛ፣ የተደፈሩ ሴቶች አንድም ቀን ድምፅ ሲሆኑ ሰምተን አናቅም፣ አይተን አናቅም አልካሉ።
በሰራሁት ቪዲዮ ላይ፣ ሁለት በግብረ ሰዶማዊነት በሰራሁበት ቪዲዮ ላይ እነዛ ሰዎች ሪፖርት አድርገውታል።
ዮኒ ማኛና ጆርዲን ምን አገናኛቸው? በስተመጨረሻ ዮኒ ማኛ ስለ ጆርዲ ጉዳይ የዝምታውን ሰበረ። ጆርዲ ስለ ዮኒ ማኛ የሰጠችውን ማብራሪያና የመልስ ምት በዚህ ቪዲዮ አብረን እናያለን።
የእስራኤል ኤምባሲ ለፓስተር ቸሬ ከፍተኛ የሚባል ማስጠንቀቂያ ሰጥቶታል።
ፓስተር ቸሬና እስራኤልን ምን አገናኛቸው? ኢትዮጵያ በፓስተር ቸሬ ምክንያት ከሌላ ሀገር ጋር ጦርነት ውስጥ ልትገባ ትችላለች እያሉ መላምት እየሰጡ ነው። እሱንም በዚህ ቪዲዮ እናያለን። እንኳን ወደ አዳዲስ መረጃ ዩቲዩብ ቻናል በደህና መጣችሁ።
ሰላም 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 ቤተሰብ፣ እንዴት ናችሁ? አማን ነው።
ዮኒ ማኛ፣ የተደፈሩ ሴቶች አንድም ቀን ድምፅ ሲሆኑ ሰምተን አናቅም፣ አይተን አናቅም አልካሉ። አንተ የፀጉር ንቅለ ተከላ surgery ህን ሳትሰራ በፊት ነው ድምፅ ስንሆን የነበረው። Sorry፣ ድምፅ ስሆን የነበረው፣ ራሴን ነው represent ማድረገው። አንተም እኔም ቲክቶክ ላይ ሳንወጣ በፊት ድምፅ ነበር። አሁን እዚህ ጋር እንዲህ አድርጌያለሁ፣ እንዲህ ሰርቻለሁ፣ ለእንትና እንደዚህ ሆኛለሁ፣ እንደዚህ ድምፅ ሆኛለሁ ምናምን ውስጥ አልገባም። ስራዎቼ ፊት ለፊት ናቸው፣ ማየት ትችላላችሁ ገብታችሁ። ማየት ስላልፈለጋችሁ ነው። እሱ ችግር የለውም፣ አያጨቃጭቀንም። ግን አንተ ማለት እኮ ለትግራይ ክልልና ለአማራ ክልል ለተፈናቃይ ሴቶች ሞዴስ፣ ልብስና ደረቅ ምግብ እናሰባስብ ተብሎ ከአንዴም ሁለት ሶስቴ እገዛህን comment section ላይ tag እያደረግንህ ና አግዘን እያልንህ አይቶ እንዳላየ ዝም ያልክ ሰው ነህ። እኛ አንቅተናችሁ ነው መጮህ የጀመራችሁት። የሴቶችን ጥቃት መቃወም trendy ሲሆን ነው መቃወም የጀመራችሁት። ምን ነው ዝም አላችሁ ተብላችሁ ተወትውታችሁ ነው መናገር የጀመራችሁት። ከሁሉም በላይ ደግሞ የሄቨን case አስደንግጧችሁ ነው። ከዛ በኋላ ነው actively መንቀሳቀስ የጀመራችሁት። እና ምን ለማለት ነው፣ ስሜን ማጥፋት ትችላላችሁ፣ ስሜን ማጠልሸት ትችላላችሁ፣ ማንነቴን ማጥፋት ትችላላችሁ። የሰራሁትን ስራ ግን ማጥፋት አትችሉም። የሰራሁትን ስራ መሰረዝ አትችሉም።
ግን አሁንም የምንናገረው ልክ ሴቶችን እንደጠላን፣ ሴቶችን እንደማንወድ፣ ሴቶችን እንደማናከብር አድርገው ድራማውን ተጫውተውታል። ይሄ ነው ነገራቸው። ምንድን ነው? አብዛኛው አሜሪካን ወይም አውሮፓ ያሉ በዚህ ነገር ላይ ሁሉም ሳይሆን አብዛኛው የተቀላቀሉት ወንድን ልጅ በመጥላት ላይ የመጣ ስራ ነው። ምክንያቱም ወንድና ሴት የሚባል የለም። ማንም ሰው ካጠፋ ካጠፋ አጥፍተሃል ነው የሚባለው። ወንድም ቢያጠፋ ሴትም ብታጠፋ መጥፎ ነገር ከተሰራ በተለይ በተለይ ይሄ በመደፈር ላይ በሚሰራው ነገር ላይ በጣም በኃይለኛው ሁላችንም የምንተባበር ነን። ድምፅ ስንሆን ታውቁላላችሁ። ስለዚህ ይህንን ነገር ሁለቱንም ቪዲዮዎች ያጠፉበት ምክንያት ከሌሎቹ ቪዲዮዎች በሙሉ ተለይቶ እነዚህ ሁለት ቪዲዮዎች ብቻ ነው የጠፉት። እነዚህ ሁለት ቪዲዮዎች ብቻ ነው ሪፖርት የተደረጉት። ስለዚህ ምን እየሰሩ ነው ማለት ነው? እነዚህ ሰዎች ድምፅ ያላቸው ሰዎችን ድምፅ እንዳይሆኑ እያደረጉ ነው። ድምፅ ያላቸው ሰዎች ድምፅ እንዳይሆኑ እያደረጉ ነው። ስለዚህ ምንድን ነው የምናደርገው? የኔንም ብቻ ሳይሆን ሌሎችም በዚህ ጉዳይ ላይ ድምፅ የሚሆኑ ወንድምና እህቶቼን copy link በማድረግ መተባበር አለብን። አሁንም እንናገራለን፣ ኢትዮጵያ ላይ እንደዚህ አይነት ነገር እንዲገባ አንፈልግም። የእህቶቻችንን መደፈርም ሆነ መብታቸውን ስለመጠየቅ እኛ ከጎናችሁ ነው። ሁልጊዜም ከወንድ ሴት የሚባል ነገር የለም። ሁላችንም እንደ ኢትዮጵያዊ ለምን ሴት ልጅ አለችኝ ይመለከተኛል። እናት አለችኝ፣ ሚስት አለችኝ፣ ሴቶች ጓደኞች አሉ፣ እህት አለችኝ፣ ይመለከተኛል። ሁላችንም ይመለከተናል። ግን እነሱ የሚፈልጉት ነገር ሌላ ነገር ነው። አሁን ለምሳሌ አምላካችን ሴት ይሁን መጽሐፍ ቅዱስን ቀይረን ሁላ እንጽፈዋለን እያሉ እየተነጋገሩ መብታቸው። አሁን ጽፈሽው አንቺን የሚተባበርሽን ማየት ነው። ከእግዚአብሔር ውጭ ማስወጣት ነው ዋናው ጥረታችን ብለው ቃል በቃል ሲወያዩ የነበሩት እያንዳንዱ እዛ ላይ እኔ ቁጭ ብዬ ስናወራ የነበረው page ላይ ሴቶችን ከሃይማኖት እስራት ማውጣት ነው፣ ሴትን ልጅ ከወንድ መለየት ነው ስራችን ብለው completely ሲናገሩ ሰምተናል። ስለዚህ ይሄንን ነገር እንዴት አድርገው ነው ለህዝቡ የምናቀርበው? እንዴት ነው ህዝቡን የምንቀይረው? የሴት ልጅ መማር ለዚህ ነገር ከሆነ ባትማር ይሻላል። እውነቴን ነው የምናገረው። የሴት ልጅ መማርና እውቀቷ ወንድን ለመጥላት፣ ወንድን ለማጥላላት፣ የወንድ የበላይ ለመሆን ከሆነ ባትማሪ ይሻላል። የምትማሪው ባልሽን ወይም ወንድምሽን ወይ አባትሽን ወይ እህትሽን የምታግዥበት ካልሆነ፣ የተማርሽው ነገር ግን ወንድን ለመጥላት ከሆነ የምትማሪው የትም ያውም ደሃ ሀገር ላይ።
ያው ምንም እንኳን የደሃ ሀገር ላይ፣ የተማረ ሀገር ላይ እንኳን ምንም አልተፈጠረም። በጣም የሰለጠነ ሀገር ላይ ምንም አልተፈጠረም። እጅግ እጅግ የሚገርሙና የሚዘገንኑ ሰዎች ናቸው። ትንሽ እውቀት ሌላ ነገር እንደሚያበላሽ በእነዚህ በፌሚኒስቶች አይቻለሁ። ኢትዮጵያ ላይ ትንሽ እውቀት አደገኛ ናት ማለት ይሄ ነው። የተወሰኑ በቅጣት የሚቆጠሩ ሰዎች እውቀት ሲኖራቸው ነገሩን ወደ ምን ገልብጠውታል? ወደ ሌላ። ሌሎች የተማራችሁትን አንልም። ተማሩ ሴቶች፣ እወቁ፣ ብዙ ደረጃ ላይ ድረሱ። ልክ ስታውቁ ግን ወንድን ለመበደል ከተጠቀማችሁ እጅግ ያሳፍራል፣ ያሳዝናል። ወንድን ለመጥላት ከተጠቀማችሁ እጅግ ያሳፍራል። ማንም ማንም ቢሆን እና copy link በማድረግ ይህንን ነገር አድርሱ እላለሁ። ሰላማችሁ ብዝት ይበልልኝ። ወደ ሌላ አጀንዳ እኔ ያልኩትን ነገር በፈለጋችሁ ለመቀየር የፈለጋችሁ ሰዎች እንደፈለጋችሁ መውሰድ ትችላላችሁ። እንደፈለጋችሁ መውሰድ ትችላላችሁ። አንድ ነገር ልናገር። ዮኒ ማኛ single ሴቶችን፣ single mom ኦችን አታግቡ ብሏል ብሎ እየተሰራጨ ነው። እንደፈለግሹ ሰችው፣ I don't care። የተባለው ሌላ፣ ተቆርጦ የመጣው ሌላ። መብታችሁ ነው። እንደፈለጋችሁ መውሰድ መብታችሁ። I don't care። ግን አንድ ነገር እነግራለሁ። ወንድ ልጅ ኩላሊት እንኳን የሰጠ ልጅ ዘርበል ከዚህ ተብሏል። እንኳን single mom እንኳን ሴት ምናምን ምናምን፣ ወንድ ልጅ ከሌለ የለም። አራት ነጥብ። ወንድ ልጅ ከሌለ ኩላሊት ሰጥቶ እኛ ሀገር ላይ ሌላም ሀገር ላይ ዘርበል ከዚህ የተባለበት ሁኔታ ነው ያለው። ሴት ልጆች እንደፈለጋችሁ ስትመርጡ ማንም ተናግሯቸው አያውቅም። በምን ነገር ላይ ለምሳሌ አጭር ወንድ አልወድም፣ ቦርጫም ወንድ አልወድም፣ ገንዘብ የሌለው ወንድ አልወድም፣ እንዲሆነው መላጣው ወንድ አልወድም እያላችሁ እንደፈለጋችሁ ቪዲዮ ስትሰሩ አንድ ሰው ተቃውሞ አያውቅም። ወንድ ልጅ ግን አንድ ነገር ይተንፍስ ግር ብላችሁ ትመጣላችሁ። እንደዚህ አይነት ችግር አለባችሁ። ያላችሁ እውቀት አብዛኛዎቻችሁ በማስተዋል ላይ የተመሰረተ አይደለም። ወንድ ልጅ የፈለገውን opinion የመናገር መብት አለው እስካልተሳደበ ድረስ። መሳደብም ይችላል ከፈለገ፣ ግን ጥቅም ስለሌለው በማስተዋል መነጋገሩን ወደ ሌላ ነገር እየቀየራችሁ ሰው ለማስጠላት የምትሰሩ ሰዎች ካላችሁ እናንተ እንጂ እኛ አንጠላም። ምክንያቱም እኛ ቤተሰብ መስርተንበታል እንጂ ያልመሰረተነውን ነገር ያዙ ይልቀቁኝ እያልን አይደለም። የተባለው ሌላ፣ አቀነባብራችሁ የምታቀርቡት ሌላ። እርግጠኛ ሆኜ ነው የምናገረው። በማስተዋል ከሆነ እኔ የምናገረውን ከሴቶች ጎን ከማንም social media ላይ ካለው ከማንም እንደኔ ለሴት ጠበቃ የሚቆም የለም። ግን ምንም ውለታ ቢደረግ አበሻ ውለታ ካረከው ይልቅ even ተሳስቷል ብሎ የሚያስበውን አጉልቶ የሚያወጣ እንጂ ውለታን የሚወድ አይደለም። ስለዚህ አይሞቀኝም አይደንቀኝም። ለማንኛውም ግን የእኔ ወዳጅ የሆናችሁ ብቻና ብቻ፣ ሌሎቻችሁ አልፈልግም። ወዳጆቼ ብቻ copy link በማድረግ ምናደርገዋለን፣ page ኡን በደንብ አድርገን ከ warning እናወጣዋለን። ሌሎቻችሁ እህቶቼ በሙሉ የምትበደሉ እህቶች በማንኛውም መልኩ ከጎናችሁ ነኝ። በወንድ የተበደላችሁ ሴቶች በሙሉ በማንኛውም መልኩ ከጎናችሁ ነኝ። እነዚህን ሴቶች ግን አልቀበልም፣ አልቀበላችሁ፣ አንቀበላችሁ። እየነገርኳችሁ ነው። አንቀበላችሁ። ምንምም እንደማታመጡ እርግጠኛ ሆኜ እናገራለሁ። ሰላማችሁ ይብዛ። መልካም ቀን።
እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው?
የእስራኤል ኤምባሲ ለፓስተር ቸሬ ከፍተኛ የሚባል ማስጠንቀቂያ ሰጥቶታል። ይህም ሰሞኑን በማህበራዊ ሚዲያ ላይ የተዘዋወረ የነበረው የፓስተር ቸርነት በላይ ፓስተር ቸሬ ጸረ ሰማያዊ ንግግር በአይሁዳ ሕዝብ ላይ ለዘመናት ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው። በተለይ ደግሞ ልጆች መግደል የሚለው ሐሰተኛ ንግግር የእስራኤላን እውነተኛ ማንነት መካድ ከጥላቻ የመነጨ ነው ተብሏል። ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘሩ እንደዚህ አይነት የጥላቻ ንግግሮች ከንግግርም አልፈው አመፅ መቀስቀስ እንደሚችሉ አይተናል። የእስራኤል ሕዝብ ጥንታዊ ማንነቱ፣ ባህሉም እንዲሁም ርዕሱ እና ታሪኩ የሚመነጨው ፓስተር ቸሬ እወክለዋለሁ ብሎ ከሚጠቅሰው መጽሐፍ ቅዱስ የሆነ ሲሆን ፓስተር ቸሬ የሰራው ስራ ተገቢ አይደለም ሲል የእስራኤል ኤምባሲ ገልጿል።